የአእምሮ ጤና ማለት ህመም አለመኖር ብቻ እንደሆነ የሚያስቡ አንዳንድ ሰዎች አሉ። አንዳንድ ሰዎች ደግሞ ሁልጊዜ ደስተኛ መሆን፣ ሁልጊዜ ጥሩ ስሜት ላይ መሆን ብቻ የአእምሮ ጤና እንደሆነ አድርገው ያስባሉና የአእምሮ ጤና የምንለው ግን ከዚህ የተለየ ነው። የህመም አለመኖር ብቻ ሳይሆን የአንድ ሰው ራሱን አውቆ ማንነቱን ተገንዝቦ ራሱን መምራት መቻል፣ ከዛ ባለፈ ደግሞ የሚጠበቁበትን ኃላፊነቶች በአግባቡ መወጣት መቻል፣ ማህበራዊ ህይወቱ ላይ ከሰዎች ጋር ጤናማ የሆነ ግንኙነት መፍጠር መቻል፣ እነዚህ ነገሮች ሁሉ የአእምሮ ጤና ብለን define የምናደርጋቸው ወይም የአእምሮ ጤናን የምንገልጽበት መንገድ ነው። የዕለት ተዕለት ተግባራችን ላይ እንቅፋት ሲሆን፣ ውጤታማነታችን ሲቀንስ ያ አንደኛው ህመም ነው ብለን የምንለይበት መንገድ ነው። ሁለተኛው ደግሞ ራሳችን ላይ ወይም ሌሎች ሰዎች ላይ የሚፈጥረው አደጋ ሲኖር ወይም ቀውስ ሲኖር እነዚህ ነገሮች ህመም ነው ብለን define እንድናደርገው ያደርገናል። ሌላኛው መለያችን ደግሞ ህመም ነው፣ ይሄ ነገር ህመም ሆኗል፣ ይሄ የባህሪ ለውጥ የአስተሳሰብ ለውጥ ህመም ሆኗል የምንለው ምን ሲሆን ነው? ግለሰቡ ላይ በጣም ከፍተኛ የሆነ ጭንቀት፣ ከፍተኛ የሆነ distress በሚፈጥርበት ጊዜ የአእምሮ ህመም ነው ብለን define እናደርገዋለን ማለት ነው። የግንዛቤ እጥረት ወይም የተለያየ የአስተሳሰብ መዛባቶች አሉ የአእምሮ ህመምን በሚመለከት ማለት ነው። አንደኛው ነገር ከመንስኤው ጋር የተያያዘ ነው። ሰዎች ብዙ ጊዜ ከክፉ መንፈስ አሰራር ጋር፣ ከእርግማን ጋር ወይም ደግሞ ከሰውየው ከግለሰቡ ስንፍና ጋር የሚያያይዙ ሰዎች አሉ። ያ አይደለም። የአእምሮ ህመም የምንለው ምንድን ነው? አንደኛ የስሜት መረበሽ ነው። የማይታይ፣ ለሰዎች ማይታይ፣ ግለሰቡ ብቻ experience የሚያደርገው የስሜት መረበሽ። ሁለተኛው ነገር የባህሪ መረበሽ ነው። የሚታይ፣ ለሌሎች ሰዎች የሚታይ የባህሪ መረበሽ፣ ወጣ ያሉ ባህሪዎችን ማሳየት፣ ከዚህ ቀደም ያልነበረ ባህሪዎችን ማሳየት ማለት ነው። የባህሪ መረበሽ። ሌላኛው ሶስተኛው ደግሞ የአስተሳሰብ መረበሽ ነው። አንዳንድ ሰዎች ላይ የሚታይ የአስተሳሰብ መረበሽ፣ ከእውነታ ውጭ የሆነ አስተሳሰቦች ውስጥ መግባት፣ ስለ ራስ ዝቅተኛ አመለካከት መያዝ፣ ስለ ሌሎች ሰዎች፣ ስለ ዓለም ያለን የአስተሳሰብ መዛባት በሙሉ የአእምሮ ህመም መገለጫዎች ናቸው። የአእምሮ ጤና ችግር በማንኛውም ሰው ላይ፣ በማንኛውም የማህበረሰብ ክፍል፣ በማንኛውም ጾታ፣ በማንኛውም የእድሜ ክልል ያሉ ሰዎች ላይ ሊከሰት ይችላል። በማንኛውም የእምነት ተቋም ውስጥ ያሉ ሰዎች ላይ ሊከሰት ይችላል። ስለዚህ በጾታ፣ በእድሜ፣ በማህበረሰብ የምንለየው ነገር ሳይሆን ማንኛውም ሰው ላይ በማንኛውም ጊዜ ሊከሰት የሚችል ነገር ነው። ግለሰቡ በራሱ የራሱን የአእምሮ ጤና መጠበቅ የሚችልበት መንገድ አለ። ልንከላከል የምንችልበት መንገድ አለ። የመጀመሪያው ነገር የሚሆነው በተቻለ መጠን ስለ ራሳችን aware መሆን፣ ስለ ስሜታችን፣ ስለ አስተሳሰባችን፣ ስላለን ባህሪ፣ ስለምንፈልጋቸው ነገሮች ስለ ራሳችን በቂ ግንዛቤ ሊኖረን ይገባል። ምን አይነት ሰው ነኝ ስለሚለው ነገር በቂ ግንዛቤ ሊኖረን ይገባል። ያንን በምናደርግበት ጊዜ፣ ስለ ራሳችን በምናውቅበት ጊዜ ወደዛ መንገድ ሊመሩ የሚችሉ ነገሮችን መለየት እንችላለን ብዬ አስባለሁ። ከስነ ልቦናችን ጋር፣ ከማህበራዊ ህይወታችን ጋር አንዳንድ ችግሮች ካሉ እነዛን ችግሮች በጊዜው በወቅቱ መፍታት መሞከር በጣም አስፈላጊ ነው።